ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች፣ እንደምን አላችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የምነግራችሁ የሽንታችን color መለወጥ መቀየር የምን ህመም ምልክት ነው፣ የምን ምክንያት ነው የሚለውን ነው ዛሬ የምናየው። እንግዲህ በተለይ የሽንታችን color መቀያየር ከበርካታ ህመሞች ጋር ከበርካታ ነገሮች ጋር ይገናኛል። ዛሬ ሽንታችሁን ስትሸኑ በጣም ማስተዋልና color ኡን በመመልከት ጤናችሁ ያለበትን ሁኔታ normal ነው ወይ፣ ጤነኛ ናችሁ ወይ፣ ወይንስ ደግሞ የተለያዩ ከኩላሊት፣ ከጉበት፣ ከተለያዩ ህመሞች ጋር ተያይዞ ሰውነታችሁ ላይ ችግር አለ ወይ የሚለውን ነገር መለየት ማወቅ ትችላላችሁ። በዋናነት አራት አይነት የሽንት color መለዋወጥ መቀየሮች አሉ። እነዚህ አራት አይነት color ኦች በሽንታችሁ ላይ የምትመለከቱ የምታስተውሉ ከሆነ የምን ምክንያት እንደሆነ በቀላሉ መለየት ትችላላችሁ ማለት ነው። የሽንታችን color ምን ያመለክታል፣ ጤናችን ያለበት ሁኔታ እንዴት ነው የሚለውን እንመለከታለን። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷንም በመጫን ቤተሰብ ሁኑ። ይሄን መረጃም like ና share አድርጋችሁ በርካቶች ጋር እንዲደርስና እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ normal የሚባለው የሽንት color ምን አይነት ነው? እንዴትስ ከተለወጠ ነው የጤና እክል የሚሆነው የሚለውን ስንመለከት እንግዲህ ጤናማ የሽንት color የሚባለው ፈዘዝ ያለ ቢጫ color ሲሆን ነው። እንግዲህ normal የምንለው አሁን ቢጫ ሆኖ ነገር ግን ይሄ ደማቅ ቢጫ ሳይሆን ፈዘዝ ያለ ወደ ቢጫነት ያዘነበለ ነገር ግን ፈዘዝ ያለ color ከሆነ ጤንነታችሁ normal ነው ወይንም ደግሞ ከዚህ ከሽንታችሁ ጋር ተያይዞ የሚታይ የጤና ችግር የለም ማለት ነው። በመጀመሪያ ይሄንን በደንብ ማስተዋል አለባችሁ። ሽንታችሁን በምትሸኑ ሰዓት ላይ ፈዘዝ ያለ ወደ ቢጫ ያዘነበለ ከሆነ normal ነው። በጣም ነጭ ከሆነ ደግሞ፣ በጣም ነጭ ማለት ልክ ውሃማ color ከሆነ፣ ምንም አይነት ወደ ቢጫ ያልሄደ normal ንጹህ ውሃ የሚመስል ነጭ ሽንት ከሆነ ሽንታችሁ ደግሞ ውሃ አብዝታችሁ እየጠጣችሁ መሆኑን ማመላከት ነው። እንግዲህ ይሄ ብዙ ሰዎች ላይ የሚስተዋል ነው። አሁን በቀን ውስጥ ሰውነታችሁ ከሚፈልገው በላይ ውሃ የምትጠጡ ከሆነ፣ 2 ሊትር 3 ሊትር በደንብ ውሃ የምትጠጡ ከሆነ፣ በጣም ፈሳሽ ነገሮችን የምትወስዱ ከሆነ፣ የፈሳሽነት ይዘት ያላቸው ፍራፍሬዎችን የምትወስዱ ከሆነ፣ እነዚህ ነገሮች ሰውነታችሁ ላይ ወደ ፈሳሽ ይዘት የሚያዘነብሉ ነገሮችን በደንብ የምትጠቀሙ ከሆነ ሽንታችሁ ንጹህ ውሃ ወይንም ነጭ ወደ መሆን ይሄዳል። እንግዲህ ንጹህ ውሃ ከሆነ የምትሸኑት ይሄ ውሃ አብዝታችሁ እየተጠቀማችሁ እንደሆነ ማሳያ ነው ማለት ነው። ይሄንን መለየት ይኖርባችኋል። ከዛ ውጭ ደግሞ ደማቅ ቢጫ ከሆነ፣ አሁን እዚህ ጋር በጣም ማስተዋል አለባችሁ። ሽንታችሁን በተደጋጋሚ ስትሸኑ በጣም ደማቅ ቢጫ የምትሸኑ ከሆነ የሁለት ነገሮች ምክንያት ነው። አንደኛው ነገር ውሃ ባለመጠጣት ምክንያት ነው። አሁን ሰውነታችሁ ቅድም ውሃ በጣም የምትጠጡ ከሆነ ነጭ ይሆናል ብያችኋለሁ። በተገላቢጦሽ ደግሞ በቀን ውስጥ በቂ ውሃ የማትወስዱ ከሆነ፣ ሰውነታችሁ የውሃ እጥረት ካለበት፣ ውሃ የሚያስፈልገው ከሆነ ሽንታችሁ በጣም ደማቅ ቢጫ ይሆናል። አንደኛ ነገር ይሄንን ማስተዋል አለባችሁ። በጣም ቢጫ ደማቅ ቢጫ ከሆነ የምትሸኑት የውሃ እጥረት ሰውነታችሁ ላይ እንዳለ ማሳያ ነው። ሁለተኛውና ወሳኙ ደግሞ የጉበት ህመምም ሊሆን ይችላል። እንግዲህ የተለያዩ የጉበት የህመም አይነቶች አሉ። ነገር ግን የጉበት ህመም ካለባችሁ፣ ጉበታችሁ እየተጎዳ ከሆነ ከሚያሳያቸው ምልክቶች አንደኛው ምንድን ነው? የሽንት ቢጫ መሆን ነው። ይሄ በተለይ በቂ ውሃ እየወሰዳችሁ፣ በቂ ፈሳሽ እየወሰዳችሁ፣ ሰውነታችሁ የፈሳሽ እጥረት ሳይኖርበት ሽንታችሁ በጣም ቢጫ የሚሆን ከሆነ ይሄ ከጉበት ህመም ጋር የተያያዘ ሊሆን ስለሚችል እሱን check ማድረግ ያስፈልጋል ማለት ነው። ሌላው ደግሞ ቀይ ወይንም ደግሞ ደም የቀላቀለ ሽንት የምትሸኑ ከሆነ ነው። ሽንታችሁን በሸናችሁ ቁጥር ይሄ ደም አብሮ መሽናት፣ ደም የቀላቀለ ሽንት ወይንም ሽንታችሁ በጣም ቀይ መሆን፣ እንደዚህ አይነት ነገሮች ካሉ ይሄ ከኩላሊት ከፊኛ ጋር የተያያዙ ችግሮች ናቸው። አንደኛ ነገር የኩላሊት ኢንፌክሽን ካለባችሁ፣ አሁን የኩላሊት ኢንፌክሽን በሚኖርበት ጊዜ ከሽንት ጋር ደም ቀላቅሎ መውጣት ይኖራል። ሽንታችሁ በጣም ቀይ የመሆን፣ ምክንያቱም ደም አብሮት በሚወጣ ሰዓት ላይ በጣም ቀይ ወደ መሆን ይሄዳል። ይሄ የኩላሊት ኢንፌክሽን ሲኖር ነው። ሌላው የኩላሊት ኢንፌክሽን ብቻ ሳይሆን የፊኛ ኢንፌክሽንም ካለ ተመሳሳይ ባህሪን ያሳያል። ይሄ የፊኛ ኢንፌክሽን ካለባችሁ በተመሳሳይነት በጣም ቀይ የመሆን፣ ደም የቀላቀለ ሽንት የመውጣት ባህሪን ያሳያል። ሌላው የኩላሊት ጠጠር ካለ ነው። እንግዲህ የኩላሊት ጠጠርም ልክ እንደነዚሁ ተመሳሳይ ባህሪን ያሳያል። የኩላሊት ጠጠር ካለባችሁ እንደዚሁ ቀይ ወይንም ደም የቀላቀለ ሽንት የመሽናት ባህሪ ይኖራል። ሌላኛው የፊኛ እጢ ካለ ነው። እጢም ልክ ተመሳሳይ ባህሪ ያሳያል። አሁን ይሄ የፊኛ ኢንፌክሽን፣ የፊኛ እጢ፣ እነዚህ ሁለት ነገሮች በፊኛ ላይ የሚከሰቱ ከሆነ ደም የቀላቀለ ሽንት ወይንም በጣም የቀላ ሽንት ይወጣል። ስለዚህ ይሄ ከደም ጋር ተቀላቅሎ ወይንም በጣም የቀላ ሽንት ከኩላሊትና ከፊኛ ጋር የተያያዘ ችግር ሲኖር ነው። ይሄ አሁን የኩላሊት ጠጠር፣ የኩላሊት ኢንፌክሽን እንደዚህ አይነት ነገሮችን መከላከል ከምትችሉባቸው ነገሮች አንደኛው በቂ ውሃ መውሰድ ነው። ቅድም አሁን ነግሬያችኋለሁ። በቂ ውሃ ማትጠጡ ከሆነ ሽንታችሁ ቢጫ የመሆን ባህሪን ያሳያል። ያህን እያሳየ እያሳየ አሁንም ሰውነታችሁ እጥረት ካለበት፣ በቂ ፈሳሽ ካልወሰዳችሁ የኩላሊት ጠጠር ይፈጠራል፣ የኩላሊት ኢንፌክሽን ይፈጠራል፣ የፊኛ ኢንፌክሽኖች ይፈጠራሉ። እዛ አካባቢ በበቂ ሁኔታ የማጣራት ስራ ስለማይሰራ፣ ቆሻሻ እዛ ለረጅም ሰዓት ስለሚቀመጥ ለኢንፌክሽን የመጋለጥ እድላችሁ፣ ለጠጠር የመጋለጥ እድላችሁ ይጨምራል። ስለዚህ እንደዚህ አይነት ነገሮችን አመጋገብን በማስተካከል፣ በቂ ፈሳሽ በመውሰድ፣ እንቅስቃሴ በማድረግ፣ እነዚህን ነገሮች በማድረግ መከላከል ትችላላችሁ። ነገር ግን ቀይ ወይንም ደም የቀላቀለ ሽንት የምትሸኑ ከሆነ ይሄ ነው ምልክቱ። በአጠቃላይ እንግዲህ እነዚህ ቢጫ፣ ቀይ፣ ነጭ ውሃ የመሰለ ፈዘዝ ያለ ቢጫ color፣ እነዚህን ሽንታችሁ ላይ በተደጋጋሚ የምታስተውሉ ከሆነ የምን ችግር እንደሆነ አውቃችሁ በቀላሉ እርምጃ መውሰድ ትችላላችሁ። በነገራችን ላይ ይሄ ተደጋጋሚ ከሆነ ነው። አንዳንድ ጊዜ የምንመገባቸው ምግቦችም የሽንታችንን color ይለውጣሉ። ስለዚህ ይሄ በቋሚነት ለረጅም ጊዜ ካለ ነው እንጂ አንድ ቀን ለምሳሌ አሁን ልክ እንደ ቀይ ስር ያሉ ምግቦችን ስትመገቡ ደም የመሽናት አይነት ባህሪ የሚመስል ሽንት መውጣት፣ ሽንታችሁ በጣም ቀይ የመሆን ባህሪን ያሳያል። ይሄ አሁን ቀይ ስር ስትመገቡ እንደዚህ አይነት ነገር ይከሰታል። ሌላም አንዳንድ ምግቦችን ስትመገቡ በጣም ቢጫ የመሆን፣ ቀይ የመሆን የሽንት color መለወጥ አለ። ነገር ግን ይሄ አልፎ አልፎ እነዛን ምግቦች ስትመገቡ የሚከሰት ነው። ይሄ ግን ለረጅም ጊዜ በቋሚነት የሽንትን color የሚለውጡ ምግቦችን ሳትመገቡ የሚከሰትባችሁ ከሆነ ነው ይሄንን ነገር የምታስተውሉት። ይሄን በማወቅ ስለ ጤንነታችሁ መለየት ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።